በጣም
ይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
ከባድ ነው። እንደኔ በጣም በጣም ከባድ ነው። እውነት ብቸኝነት በጣም ከባድ ነው። እኔ አንዳንድ ባለትዳር እንዴት ነው የሚሆኑትም ብዬ አስባለሁኝ። ተለያይተው ሲኖሩ ምናምን አንዱ ውጭ ሀገር ሆኖ አንዱ ኢትዮጵያ ውስጥ ሆኖ ሲኖሩ ምናምን በጣም ግራ እያጋባኝ ነበር ቅድም እያሰብኩት ማለት ነው። እና አሁን አሁን ደግሞ ብዙ ነገሮች ያስፈሩኛል። አንዳንድ ነገሮች እየከበዱኝም ጭምር ነው እና እኔ እንዳውም ራሴን በጣም ተቆጣጥሬ ነው እስካሁንም ያለሁት ማለት ነው። ብቻ ምን እንደሆነ አላውቅም። ከዛ በፊት ሩታዬ ሄዳ ታውቃለች፣ family ም ጠይቃ ታውቃለች። ለ2 ቀን ለ3 ቀንም ሄዳ ታውቃለች። ግን ደግሞ በአሁኑ በጣም ከበደኝ። ምን እንደሆነ ባላውቅም አንዳንድ ነገሮች ትንሽ አስፈሩኝና ይህንን ቪዲዮ ሩታ እያየሽ ከሆነ በጣም ናፍቀሽኛል፣ ተናፍቀሻል።
ስንት አፍቅሮ እነዚህን ልጆች ምን አሰባችሁ? ሀሳባችሁን አካፍሉ።
ጌታን ነው የምልሽ፣ በጣም ናፈቀኝ።
ደህና ናችሁ? ኢትዮጵያ ያላችሁ ወንዶች፣ በሰው ሀገር ያላችሁ
ቤት ውስጥ ይሆናል አንዳንዴ አሁን የገባሁበት ቤት ሁላ ውለን እናውቃለን።
ከአብርሽ ጋር ብዙ
በቃ እዚህ ቤት ውስጥ መጥቼ በቃ የእሷን ፎቶ እያየሁኝ ጀርባዬ ላይ ፊት ለፊት ላይ የተሰቀሉ ፎቶዎች አሉና የእሷን ፎቶዎች እያየሁኝ ምናምን ነው እንትን ያልኩት። ማታ አዳር አይደለም ያደርኩት እዚህ ቤት ውስጥ ማለት ነው። በጣም ደብሮኝ ኤፍሬም መጥቶ ነበር፣ አብሮኝ ነበረ እና ነገሮች በጣም challenge እየሆኑብኝ ነው። እባክሽን ሩታ ይህን ቪዲዮ እያየሽ ከሆነ ቶሎ ብለሽ ነይ። በጣም በጣም ናፍቀሽኛል።
እንግዲህ ምንም ማድረግ አይቻልም እላችኋለሁ ውዶች። እንግዲህ እና ኤፍሬም ደግሞ
በኋላ በጣም ብዙ ነገሮች የተስተካከሉ ብዙ ነገሮች መስመር ይዘዋል።
ዊና ቃል ገብቻለሁ ብሏል። ቃል ገብቷል።
ከኛ አትደበቁ።
ምክንያቱም እኔ ካሁን በኋላ
በጣም ደስ ያለኝ አሁን ራሱ ስላየሁት እግዚአብሔር እንዴት ደስ
ከእናንተ ብዙ ተምሬያለሁ፣ ቃል ገባለሁ
ወንድሜ ስታሸንፍ ማየት እፈልጋለሁ። በኩራት ፈገግ ስትል ማየት እፈልጋለሁ።
ሰላም፣ እንዴት ናችሁ?
አይለያዩም ነው። ያው እስከ መጨረሻው ቪዲዮውን ያው ከኔ ጋር እየሰማችሁት እንደ ጋዜጣ እያነበብኩት ነው።
ልክ እናንተን ማጣት አልፈልግም።
እና እንዳይለያዩም ጸሎት አድርጎ ኢንሻአላህ
እኔ እንዴት ብዬ ልንገራችሁ? እኔ እኮ አውቃለሁ እናንተን ካገኘሁ በኋላ በጣም ብዙ ነገሮች ተስተካክለዋል።
ብትን እንበል እነሱም በደስታ ፈታ ብሎ ይምጡልን።
ብዙ ነገሮቼ መስመር ይዘዋል።
አንዴ እያለቀስን አንዴ እየሳቅንም ቢሆን ከእነሱ ጋር አብረን እንሆናለን ኢንሻአላህ።
ወንድሜ ስታሸንፍ ማየት እፈልጋለሁ። በኩራት ፈገግ ስትል ማየት እፈልጋለሁ።
አንዳንዴ ማልቀስም አለ መደሰትም አለ።
ዕለት ድረስ በተደጋጋሚ ከዩቱብ ጋር ቢያንስ ከ10 ጊዜ በላይ ኢሜል በመላላክ ይህ ቻናል እንዲመለስ ከፍተኛ አስተዋጽኦ አድርጓል።
ነገር አለ። ሌላው ደግሞ ወንድማችን እንግዲህ ይሄ ምዝጋና አህመድ ወሎ ላይ ማሻላ ተባረከላ።
እኔ
ጥሩ ጓደኛ ማለት እንደዚህ አይነት እርስ በራስ መሸፈን ማለት ወላሂ ትልቅ ሚና ነው የተጫወተው።
አንዳንድ ወንድሞች ለማመስገን ቃላት እንኳን ያጥራል።
የአህመድ ወሎ ቲዩብ እንዲከፈት የከፈለው መስዋዕት አለ።
እጅግ በጣም ነው የተገረምኩት።
ስለዚህ ለሱ ምስጋና ከአህመድ ወሎ ቲዩብ ላይ ተሰጥቶታል።
እውነትም እንኳን አልመሰለኝም።
ማሻላ ተባረከላ። በጣም ደስ ይላል ወላሂ።
እስቲ ለማንኛውም ይሁን በማለት
ምስጋናውን እያዳመጣችሁ እንደሆነ ተስፋ አለኝ። ምክንያቱም እኔም እየሰማሁት ነበረ።
ቤት ከገባው በኋላ ረክዓተይን የሽኩር ስጁድ ረክዓተይን ከሰገድኩ በኋላ ኮምፒውተሬን ከፈትኩት።
እናንተም ደግሞ ከቪዲዮ ታነሳላችሁ የሚል ተስፋ አለኝ። እንግዲህ ወላሂ በጣም ደስ ብሎኛል። ግን የአህመድ ወሎ ቲዩብ እንኳን ተከፈተ፣ እንኳን ደስ አላችሁ ወላሂ።
ስከፍተው እውነት ነው። ከዛ በኋላ ራሱ ምለው ቃል ስለጠፋኝ ዝም ነው ያልኩት ለሰይድ ምንም አይነት ምላሽ አልመለስኩለትም።
በጣም ደስ ብሎታል። በደስታ እየተነሳ ራሱን ከሚሴ ድረስ ወላሂ በጣም ደስ ብሎታል። እዩ ፈገግታው በፊቱ ወላሂ በጣም ደስ ያለኝ እውነት በጣም ደስ ይላል።
ሆኖም ወላሂ በጣም የሆነ ዝብርቅርቅ ያለ ስሜት ውስጥ ነው ያለሁት።
ማሻአላ ተባረክ። እውነት ደስ በጣም ደስ ደግሞ በአንድ በኩል ውስጡ ያቃጠሉትም ሰዎች ስላሉ እነሱም ደግሞ ውስጡ በጣም ተቃጥሏል።
በጣም ደስ የሚል ነገር ግን በቃ የሆነ ሰው ልጅ እንደ ቀላል ሊያየው ይችላል።
ያም ሆነ ይህ ስለተስተካከለ አልሐምዱሊላህ።
ከለፋበት ልጅ በሉት አብሯችሁ አድጎ ደረጃ ደርሶ
እንግዲህ ውድ የፎዚ ቤተሰቦች እውነት ነው ቪዲዮን እስከ መጨረሻው እዩት። Like share ም አድርጉ፣ subscribe ም አድርጉ። እንግዲህ አበረታቱኝ። እኔም ከእናንተ ጋር ፈታ ዘና ልበልበት። በቃ የስደትን መንከራተትን እስቲ በዚህ በዚህም ፈታ እያደረግን አይምሯችን free እናደርግላችኋለን።
አልሐምዱሊላህ።
መልካም ጊዜ። ቪዲዮን እስከ መጨረሻው አዲሶች ደግሞ subscribe፣ like አድርጉ፣ share አድርጉ።
እንግዲህ ያው ከሰይድ በመቀጠል የማመሰግናቸው ቤተሰቦችን፣ ውዷ ባለቤቴን፣
ነባሮቹ መበረታቱኝ። Bye ማሰላም።
በዙሪያ ያሉ ሰዎችን እንዲሁም ደግሞ የስራ ባልደረባዬን ቤተልሔም ግርማን ቤቲ።
ባላህ ፈቃድ ዳግም ወደ እዚሁ server ተመልሰናል። ከዚሁ ጋር በተገናኘ እንግዲህ አብረን አንዳንድ የምናያቸው ነገር ይኖራል። እውነት ለመናገር እጅግ በጣም ደስ ብሎኛል። ደስታዬን ደግሞ መዘግየት የለብኝም። ስለዚህ ያለኝን ሰዓት ተጠቅሜ ቶሎ ወደ እናንተ ማድረስ ይኖርብኛል። እንዲሁም ደግሞ እጅግ የማመሰግናቸው ወንድሞች አሉ። በጣም ብዙ ከኔ ጋር የደከሙ፣ የተጨነቁ፣ ያንንም አብረን የምናይ ይሆናል። ብቻ በጣም ደስ ስላለኝ ትንሽ ስሜት ያው ትረዳላችሁ ብዬ አስባለሁ። ድምፅም ይሰማል ብዬ ተስፋ አደርጋለሁ ኢንሻአላህ። ይህ የምትመለከቱት ወሎ ቲዩብ ነው። ወሎ ቲዩብ እንግዲህ ከዩቱብ ከተወገደ ወይም ከተዘጋ እነሆ 7 ወይ ወደ 8 ወራትን እያስቆጠረ ይገኛል። እነሆ ዛሬ ዳግም ለመገናኘት በቅተናል። ኢንሻአላህ በዚህ በዩቱብ መዘጋቱ ጉዳይ ጋር በተገናኘ አንዳንድ የምላችሁ ነገር ይኖራል። ስለተዘጋ ደግሞ የፈነጠዙም ብዙዎች አሉ። አልሐምዱሊላህ ሁሉን ነገር ለአላህ መተው ነው። ትንሽ ምክንያቱም ብዙ የተደከመበት፣ ብዙ የተለፋበት ነገር ግን በዛ አይነት ስሜት እንኳን ተዘግቷል ብዬ ፊት ለፊት ምንም ነገር ለመግለጽ አልሞከርኩም። በቅርብ ያሉ ጓደኞችም በዚሁ ተመሳሳይ ስሜት ነበረ የነበራቸው። ሆኖም አሁንም ስሜቴን ዋጥ አድርጌ ስላለው ነገር አንዳንድ ነገር ልበላችሁ። ያው እንግዲህ እንደሚታወቀው በተለይ ወሎ ቲዩብ ከተከፈተ ጀምሮ ታማኝነት ያላቸውን መረጃዎች እውነታውን ያረጋገጠ ከነ ማስረጃ ከነ መረጃ ወደ እናንተ ሲያደርስ ቆይቷል። በዚህም በርካታ ወዳጆችን፣ በርካታ ተከታዮች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፍዝ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ ያለውኝ አልሐምዱሊላህ። ይህንን ፈገግታ አይታችሁ ምን ይሰማችኋል? እንግዲህ የአህመድ ወሎ ቲዩብ ከተዘጋ ወደ 6 ወር 7 ወር ቆይቶ ነበረ። አሁን ተመልሶ ስለመጣ በደስታ በጣም ደስተኛ ሆኗል። ብቻ ደስታው ያው ያሳለፋቸው መከራዎች ቢፈራረቁበት ግን ግማሹ ደስታ ነው። የእውነት በጣም ደስ ብሎኛል። በዛ ላይ ደግሞ በጣም ስራውን በጣም ያደንቀው ነበረ። በጣም ስራውም ጎበዝ ነበረ። ግን ያው ምቀኛ አይጠፋምና ተዘግቶበት ነበር ያው ለስንት ጊዜው፣ አሁን ተከፈተለት። እናም ደስ ብሎታል። ማሻአላ ተባረከላ። እንኳን ደስ አለ ወንድሜ ወላሂ። ከሱ በተረፈ ብዙ መረጃ የተዘጋባቸው ብዙ ህዝቦች ይኖራሉ ነበሩ ማለት ነው። እና አሁን እናንተንም እንኳን ደስ አላችሁ። እሱም ብቻ ሳይሆን ሁላችንም እንኳን ደስ አለ ማለት ይቻላል። ምክንያቱም ብዙ መረጃዎችን የምንቀበለው በሱ ጋር የሚመጡ ብዙ መረጃዎች ነበሩ። ብቻ የእውነት ለመናገር በጣም ደስ ብሎኛል የእውነት። እና እኔ ግን መጀመሪያ ስደት እንደወጣሁ እንጂ ጊዜ ጀምሮ የአህመድ ወሎ ቲዩብን በጣም ነበር የሚከታተለው። ብዙ መረጃዎች እሱ ጋር ነበር የሚጠብቀው። እና ከመጣው እስከ ጊዜ ያው እሱ ሚዲያ ሲጠፋ በጣም ግን የሚጠይቀው ሰጣቶኝ ነበር እውነት ለመናገር ግን ብቻ ደስ ይላል። ማሻአላህ እንኳንም በሰላም ተመለስክ።
ይኑር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨለሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።